እና ቻይና ዘንድሮ 55ኛ ዓመት የዲፕሎማሲ ግንኙነታቸውን እያከበሩ ነው። ይሄ ግንኙነት በብዙ መስኮች ሲጠናከር የኖረ ነው። በተለይ ደግሞ በባህልና በጥበባት በስፖርት ዘርፍ የሁለቱ ሀገራት ግንኙነት እጅግ በጣም ጠንካራ ነው። የኢትዮጵያ የጥበብ የባህል ቡድኖች ወደ ቻይና፣ የቻይናዎቹም እንደዚሁ ደግሞ ወደ ኢትዮጵያ ብዙ ጊዜ ይመጣሉ። ከቻይና የኢነር ሞንጎሊያ ራስ ገዝ ግዛት የመጡ ከያንያን ናቸው ስራዎቻቸውን ያቀረቡት። እነዚህ ከያንያን በጣም የሚታወቁበት አንዱ ስራቸው በዓለም በዩኔስኮ የሰው ልጅ ሀብት ተብሎ የተቀመጠ የተመዘገበ የዜማ አዝያዜም ስልት አላቸው። ዛሬ እንግዲህ ምናልባት ተመልክታችሁት ከሆነ ከጉሮሯቸው በላይ ድምፅ በከፍተኛ የጉሮሮ ክፍል ውስጥ ድምፅ በማውጣት በጣም ድንቅ የሆነ አዝያዚያም አላቸው። ይህን አዝያዚያም በዓለም ቅርስ አስመዝግበውታል። ይህን እኛም ታድመነዋል። ጥበብ ትልቁ ኃይሉ የሰው ልጆችን አንድ ማድረጉ ነው። እንግዲህ እነኚህ በብዙ ሺህ ማይል አቋርጠው የመጡ የጥበብ ሰዎች ናቸው። ነገር ግን የእነዚህ ሰዎች የጥበብ አቀራረብ፣ የጥበብ አገላለጽ ቋንቋ ሳይገድብ፣ ባህል ሳይገድብ፣ ቋንቋንም ባህልንም ተሻግሮ የሰው ልጅን የጥበብ አገላለጽ በማምጣት አንድ ማድረግ እንደሚቻል፣ ስሜትን መገላለጽ እንደሚቻል ያቀረቡት ስራዎች ውስጥ ካየህ ስለ ፈረስ ኮቴ፣ የፈረስን እርምጃ ተመልክተው የሰሩት ስራ አለ። ይሄ በሀገራችን በብዙ የኢትዮጵያ ክፍሎች ውስጥ የጥበባት መነሻ፣ የሙዚቃ ምት፣ የሪትም መነሻ ተደርጎ የሚወሰድ ነው። ከጨረቃ ጋር ጨረቃን እያደነቁ የሚያቀርቡት የነበረው። የኪን ኢትዮጵያ ጥበባት ቡድን ደግሞ እንደሚታወቀው በመላው ዓለም የኢትዮጵያን ጥበባት ለማስተዋወቅ በዝግጅት ላይ ያለ ነው። በቅርቡ ወደ ተለያዩ ሀገራት የሚሄድ ነው። ይህንን ከቻይና የመጣውን የባህል ቡድን፣ የጥበባት ቡድን ታድመው እነሱም ይሄ ጥበብ እንዴት ይገለጥ ይችላል፣ በሌሎች ሀገራት የሚመጡ የጥበብ ሰዎች እንዴት ሀገራቸውን ወክለው ያቀርባሉ የሚለውን ልምድ እንዲቀስሙ እዚህ ጋብዘናቸው ነበረ። እነሱም ታድመው ይህንን ልምድ ቀስመዋል ማለት ይቻላል።